ጀምሮ እኔ አንተን የተናገርኩን ታውቋለህ። ቤተ ክርስቲያኒቷን የንግድ መድረክ ያደረግክ ሰው ነህ። አንተ ስለ ፍቅር መናገር አትችልም። ይክሰሱኝ ማህበረ ቅዱሳኖች፣ ይክሰሱኝ የማህበሩ ሰዎች። በአንተ ጾር ያልተወጋ፣ በአንተ የመርዝ ቃል ያልተወጋ፣ በአንተ ሾተ ላይ የሆነ መርዝ ያልተወጋ ማህበረ ቅዱሳንን እርም ብሎ ለቀው የሄዱ ሰዎች ስንትና ስንት ናቸው? አንተ ስለ ፍቅር ትናገራለህ። አንተ ስለ ፍቅር ታወራለህ። እስቲ የት ነው አንተ እና አባ ወልደ ትንሳኤ ስለ አህያ ሲናገሩ፣ ስለ ውሻ ሲናገሩ፣ እነ ልዑለ ቃል ያንን ሁላ ጽርፈት ያንን ሁላ ኑፋቄ ሲናገሩ አንዲት ቃል ተናግረህ፣ አንዲት ቃል ጽፈህ፣ አንዲት ነገር አድርገህ ለቤተ ክርስቲያኒቷ ከቤተ ክርስቲያኒቷ አንጻር ቆመሃል? አልቆምክም። ዘረኛ ስለሆንክ። ኑፋቄውን የሚያራምዱት ጎንደሬዎች ከሆኑ፣ ያውም የደቡብ ጎንደር ሰው ከሆኑ፣ የአንተ ሰፈር ሰው ከሆኑ፣ የአንተ ጎጥ ከሆኑ አትናገርም፣ አታወራም። ዓለም ተሰብስቦ ይሄ ነገር ትክክል አይደለም ሲል እነ ብርሃኑ አድማስ ጎጣችሁ ውስጥ ተወሽቃችሁ የጎጣችሁ መናፍቃን የጎጣችሁ ኑፋቄ አስተማሪዎች ለእናንተ ቅዱስ ሆነው ማህበረ ቅዱሳንን የሚያህል ትልቅ ተቋም እየመራችሁ ወሽቃችሁ ወሽቃችሁ የማህበረ ቅዱሳንን አይን አይን የሆኑ ልጆችን አባራችሁ ወግታችሁ እስስታዊ በሆነ መርዛማ ኮብራ በሆነ ምላሳችሁ አድምታችሁ እርቃኑን አስቀርታችሁ። አንተ ስለ ፍቅር ታወራለህ እንዴ? ዳንኤል ክብረት ዛሬ ከቤተ ክርስቲያን ትይዩ ቆሞ ቤተ ክርስቲያንን ሊወጋ ማህበረ ቅዱሳንን ሊያደማ የተነሳው ምን ስለሆነ ነው? አንተ ወግተኸው አይደል እንዴ? አንተን ያመጣህ ቁምጣህን፣ ብጫቂ ልብስህን፣ ኮተትህን አውልቆ ወደ ማህበሩ ያስጠጋ ሰው ያደረገ ዳንኤል ክብረት አይደለ? ዛሬ ዳንኤል ክብረት ሌላ ቦታ ቢሆንም እኔ ራሴ የምዋጋው ሰው ቢሆንም ታሪክ ነውና ታሪክ ይነሳል። ስለ ሰለሞን ጠቢቡ ስናነሳ ድክመቱንም፣ ስለ ዳዊት ስናነሳ ድክመቱንም ቅድስናውንም እንደምናነሳው ዳንኤልም በቅድስና ወራት የሰራቸው አሉ። ደግሞ በስተሰራት የወራቸውን ደግሞ ያለ ምሕረት እንወቅሰዋለን። ይሄ መጽሐፍ ቅዱሳዊ ነው። ዳንኤል ክብረትን እና አሉላ ሰለሞንን ሌሎቹን የማህበረ ቅዱሳን እንቁ ልጆች በቃጥራ በዚህ በመንደር ሴት አይነት ጠባይ ወግቶ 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 ቤተክርስቲያን ሙልጭ አድርጎ ማህበረ ቅዱሳንን እርቃኑን ያስቀረው አንተ አይደለህ እንዴ? አንተ ማን ይናገር? አንተ አይደለህ እንዴ ታቦተ ጽዮን ቅርስ ናት ያልከው? ለሙዚየም ወስደህ አታስቀምጣትም ታዲያ? በአደባባይ አይደል እንዴ የተናገርከው? ለምንድን ነው ታዲያ ጠባቂ መነኮሳት እየተመረጡ በፈቃደ እግዚአብሔር መጥተው የሚያጥኗት? ለምንድን ነው ስብሐተ እግዚአብሔር የሚደርስበት? ለምንድን ነው ታዲያ በእንደዚህ አይነት ቅድስና በእንደዚህ አይነት አባቶቻችን ያስቀመ ለምን ታዲያ 4 ኪሎ ምንድን ነው ብሔራዊ ሙዚየም መታ አትቀመጥም? አንተም ኑፋቄን ስትዘራ የሚናገርህ ጎንደሬ የለም። እነዛም ጎንደሬ ናቸው፣ ጎንደሬ ነን ብለው በኑፋቄ ያሉ ሲናገሩ አንተን አይናገሩ። ሁለታችሁም አባ ወልደ ትንሣኤም አንተም በታቦት ላይ ያላችሁ ነገር የታወቀ ነው። እዚህ እዛ ነገር በማቀሳሰር ማህበሩን ዛሬ ለደረሰበት ያደረስከው አንተ ነህ። ማንም ባይናገር እኔ እናገራለሁ። እነዚህንም ልጆች ቢጠና ከጀርባቸው አንተ ነህ እንትኑ። ለዚህ ነው ብርሃኑ አድማስ እንዲህ ብሏል፣ ያረጋል እንደዚህ ብሏል እያሉ ከቤተ ክርስቲያን ከሊቃውንት መጽሐፍ ቁጥር እናንተን የሚጠቅሱት ማለት ነው። ለመሆኑ አሁን ማህበረ ቅዱሳን አለ እንዴ? ያ ገጠር ከከተማ እየሄደ ወንጌልን ይሰብክ የነበረ፣ ያ እነዛን የመሰሉ የሐመርና የስምዐ ጽድቅ መጽሐፍቶች ይጽፍ የነበረ፣ እነዛ ጥበብ ይፈስባቸው ቃለ እግዚአብሔር ይፈስባቸው የነበሩ፣ እነዛ ሊቃውንቱ ይደመሙባቸው የነበሩ እንኳን ተራው ምዕመን ቀርቶ አለ እንዴ? ዛሬ አንተ በማህበረ ቅዱሳን ስም ባገኘው ስም ሀገሬ ቴሌቪዥን ከፍተህ የት ስትሄድ ስለ አክሲዮን አይደለም የምታወራው፣ ስለ share አይደለም የምታወራው። አክሲዮን ግዙ ሀገሬ ቴሌቪዥን፣ አክሲዮን ግዙ ሀገሬ ቴሌቪዥን፣ share ግዙ ሀገሬ ቴሌቪዥን። በቤተ ክርስቲያን ስም ሄደ ነጠላህን አጣፍተህ አውደ ምሕረት ላይ ቆመ share አይደለም የምታስገዛው። ተናገሩላችሁ። ክርስቶስን መስበክማ ቀረ። ነጋዴ ሁላ ቤተ ክርስቲያንን የሸቀጥ መድረክ ያደረጋችሁ፣ ስጋው ደግሞ ተቀበል ንስሐ ግባ ይላል። እንዲያውም ማህበረ ቅዱሳን ይላል ወይ? አክሲዮን ነው፣ አክሲዮን፣ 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 አክሲዮን። ትፈነዱ እንደሆን ምን እንደምታደርጉ ትበሉት እንደሆን እናያለን። ትበሉት እንደሆን እናያለን። ማህበረ ቅዱሳን አሁን ለመናፍቃን መልስ ይሰጣል እንዲ አይሰጥም? ለአጽራረ ቤተ ክርስቲያን መልስ ይሰጣል እንዲ አይሰጥም? የማህበረ ቅዱሳን ልመናው subscribe ነው። Subscribe አድርጉን። አርቲስት አለማየሁ ታደሰ ናና subscribe አድርግልን፣ subscribe አድርጉ። አርቲስት ማነት ስዬ ነይና subscribe፣ ዘፋኝ ከሌናና subscribe አድርገን። ወርዶ ወርዶ የዩቲዩብ subscribe ለቃቃሚ ነው የሆነው። መልካም ብትሰሩ፣ መልካም ብትጽፉ፣ መልካም ብትሰብኩ ፈልጎ ሰው መጥቶ ያደርጋል። እነ ኮሜዲያን እሸቱ፣ እነ አቤል የወይኗ ልጅ፣ እነዚህ እንኳን ቲክቶከሮች ዱቄት የሚነሰነሱት እንኳን ስንትና ስንት አላቸው። የሚስብ ነገር አድርገው ወይ አታምር ወይ አታፍር ጭቅጭቅ ቤተ ክርስቲያን ላይ ተጠግቶ ይሄ ትክክል አይደለም። አንተ ስለ ፍቅር አንተ ምናምን ሰብከ የለም። ወንድ የሆነ ወንጌላዊ የሆነ ወጥቶ ቤተ ክርስቲያን ስትጠቃ ይናገራል። ጎንደሬ ሲመጣ ጸጥ ብሎ፣ ጎጃሜ ሲመጣ ትግሬ ሲመጣ ምንሴ ሲመጣ የራስ ሰው ሲመጣ ምናምን መሽለጥለጥ መሽቆጥቀጥ የሚባል ነገር የለም። ያንተን ሀገሬ ቴሌቪዥን በማህበረ ቅዱሳን ስም አሜሪካ፣ እንግሊዝ እየሄድክ አንተ ትብታ አንተ እኮ ቤተ ክርስቲያን አውደ ምሕረት ላይ እንግሊዝ ተጠርተህ አይደል እንዴ? በእሸቱ ቴሌቪዥን ላይ ቀርበ የግሪክ የበቁ አባቶች የግሪክ ምናምን በምንድን ነው ብቃታቸውን ያረጋገጥከው? ኦርቶዶክሳውያን አይደሉ። የግሪክ ኦርቶዶክስ ከኢትዮጵያ ኦርቶዶክስ ጋር የሚያገናኛት ነገር የለም። አንተ የክሌባሪን ቅዱሳንና ሊቃውንት እያስተዋወቃችሁ የኢትዮጵያ ቤተ ክርስቲያንን ሊቃውንት የሚሰድቡት ላይ አፋችሁ ተለጉሞ ስለ ድርሳን ስለ ገድል አላስፈላጊነት የሚያውጁትን እንዴት በፍቅር እንመልሳቸው? ጠባያችሁን የተገለጠው እና አካሉ ጭዳ የሆኑት በእናንተ ነው። ሌላ ነገር ነገራችኋቸው ነገራችኋቸውና እናንተ የማትፈልጉትን እነዚህ ልጆች ወደፊት አመጣችሁ፣ ልጆቹ ተቀጠቀጡ። አሁን ነገ እነዚህ ልጆች ቢቀውሱ መንገዳቸውን ቢስቱ፣ እናንተ ግን አሁንም እዚህ ውስጥ ናችሁ። ለዚህ ነው ያረጋልም ተጠይቀሃል። ጠርተው ሲጠይቁ ግን አውርተህ የወጣኸው ትክክል አይደለም። በግልጽ ወጥተህ መቃወም አለብህ። አልፋታ አልፋ ሺህ መጽሐፍ ጻፍ፣ ሺህ ነገር ጻፍ። አንተ ከአርዮስ ከነአርጌንስ አትበልጥ። በማህበረ ቅዱሳን ካባ ተጠቅልሎ መቀመጥ አይቻል። ትላንት ሰብከሃል፣ እንደዚህ አድርገን አይቻል። እነዚህ የፍቅር ጸሮች ቤተክርስቲያን ዛሬ የአማኑኤል ቤተክርስቲያን አስተዳዳሪ የምንትሴ የአራብሳ የአገው ነፃ አውጪ ድርጅትን ፓርቲ ባርከው ነፃ ቤተክርስቲያኒቷም ሀገሪቷም ነፃ መውጣት አለባት ብለው እዛ መቀሌ ደስኩረው እዚህ ይመጣሉ። ለምን? ቤተ ክህነቱ በአገው ሸንጎ ተይዟል። ቤተ ክህነቱ በፖለቲካው ቅማንት በትግሬ ዲቃላ ተይዟል። ቤተ ክህነቱ በእነ አባ ሰረቀ የመሳሰለ ምንፍቅና ጸጋ መንፈስ ቅዱስ የራቃቸው የኢትዮጵያም የቤተ ክርስቲያንም የትግሬም የአማራም ጠላት የሆኑ ክፉ መናፍቃን ቤተ ክርስቲያኒቷን አራት ኪሎም መቀሌም የትም አንቀው ይዘዋታል። ይኸው እዛ እየሄዱ ሌላ ነገር አውርተው መጥተው እዚህ ደግሞ ሌላ ነገር ይላሉ። ምዕመኑ ግን ሙዳየ ምጽዋቱን ያነሳል። ደሞዛቸው 15 ሺህ፣ 20፣ 30 ሺህ ብር ነው። እዛ ሄደው ግን ቤተ ክርስቲያን ላይ ይቀሰቅሳሉ። እነዚህን አይናገሩም። ምንፍቅናውን አይናገሩም። አላገባህ አንተ፣ አልወለድክ አንተ፣ ወይ ክህነት የለ ወይ ምንኩስና የለ። ሰበሰብከው ሰበሰብከው ሰበሰብከው። ምንድን ነው የሚጠቅምህ? ምንድን ነው እንደው? ምን አይነት ጾር ነው? ምን አይነት ፍቅረ ንዋይ ነው? ምን አይነት መወጋት ነው? ምን አይነት መረገም ነው? እግዚአብሔር ይንቀልልህ።